ሰላም ጤና ይስጥልን ክቡራን የዚህ ቻናል ተከታታዮቻችን፣ እንደምን ሰነበታችሁልን? ሰላምታችን ባላችሁበት ሀገር ዳርቻ ሁሉ ይድረሳችሁ። አበይት ርዕሰ ጉዳዮችን ይዘን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉን በአክብሮት እንጠይቃለን። ለቻናሉ አዲስ ከሆናችሁ subscribe እና share በማድረግ እንዲሁም ከተመቻችሁ comment፣ like በማድረግ ቻናላችን ተቀላቀሉን። ወደ ርዕሰ ጉዳዮቻችን አለፍንም። ትውልደ ኢትዮጵያውያን በስዊድን አሜሪካ ኤምባሲ ተገኝተው የአማራ ጂኖሳይድን ተቃውመዋል። አሁን በስልጣን ላይ ያለው የአገዛዙ መንግስት በአማራ ሕዝብ ላይ የሚያደርገው ዘር ተኮር ጭፍጨፋ ሆን ተብሎና ታቅዶበት እየተሰራ መሆኑን እንዲሁም በአገዛዙ መንግስት በኩል የሚላኩ የሀገር መከላከያ ሰራዊት እናቶችን እየደፈረ ህፃናትን እየገደለ እንጂ ጫካ ከገቡት የፋኖ ታጣቂ ኃይሎች ጋር አደለም ትግሉ፣ በአፋጣኝ ከአማራ ክልል የመከላከያ ኃይሉ ጠቅሎ መውጣት አለበት ብለዋል። በትናንትናው ዕለት በአዲስ ዘመን እስከ ወረታ ባሉ የወረዳ ከተሞች በተደረገው የመንግስት ኃይሎችና በፋኖ ህዝባዊ ኃይል በተደረገው የተኩስ ልውውጥ የብዙ ንጹሐን ህይወት ማለፉ በቦታው የነበሩ የዓይን እማኞች ለጣቢያችን ተናግረዋል። ይህ በእንዲህ እንዳለ በአዲስ ዘመን ከተማ በስተ ምስራቅ በኩል ከሚገኘው የጉባኤ ቤቶች መካከል በቆሎ ተማሪዎች ላይ ጥቃት መድረሱን ምንጮቻችን ተናግረዋል። እንደ ምንጮቻችን ገለጻ ከሆነ የፋኖ ህዝባዊ ኃይል target ያደረገ ሳይሆን በቆሎ ተማሪዎች ላይ የተነጣጠረ ነበር ይላሉ። እንደ አስተያየት ሰጪው ከሆነ በብሬን በተተኮሰ ጥይት ሁለት ተማሪዎች መቁሰላቸውና አንድ ተማሪ ህይወቱ ማለፉን ጨምረው ተናግረዋል። ከታጠቁ ኃይሎች ጋር መግጠም ሲያቅታቸው ለምን ከኛ ላይ ጥቃት ማድረስ እንደፈለጉ ግልጽ ነው። በተለያዩ የአብነት ትምህርት ቤቶች ላይ በግፍና ጭካኔ በተሞላበት የተገደሉ ሁነኛ ምስክሮቻችን ናቸው ይላሉ በዕለቱ የነበሩ የአብነት ተማሪዎች። ወረታ ላይ የተደረገው የተኩስ ልውውጥ የብዙ ሰዎች ህይወት ማለፉ ምክንያቱ መንግስት እንደሆነም ጨምረው ተናግረዋል። በከተማው ላይ ለስራ ሲንቀሳቀሱ የነበሩና የዕለት ስራቸውን ሲያከናውኑ የነበሩ ከ20 በላይ የከተማ ነዋሪዎች በተከፈተባቸው ድንገተኛ የተኩስ ልውውጥ ህይወታቸው ማለፉ የሟች ቤተሰቦቻቸው ተናግረዋል። አድማጮች፣ ሌላኛው ከሰሞኑ በተለያዩ የሚዲያ አውታሮች ላይ እየተዘዋወረ ያለው የቀድሞው የአማራ ክልል ርዕሰ መስተዳድር የአቶ ገዱ አንዳርጋቸው ጉዳይ ነው። የድሮው የአማራ ክልል ርዕሰ መስተዳደር የአሁኑ የአገዛዙ መንግስት ጥብቅ አማካሪና በተለያዩ የመንግስት መስሪያ ቤቶች ላይ የበላይ ኃላፊ የሆኑት አቶ ገዱ አንዳርጋቸው ባለፉት ቀናት በምክር ቤቶች በተደረገው ስብሰባ ላይ የተናገሩት የቅርብ ትውስታችን ነው። የብልጽግና መንግስት አገዛዝ ያልተመቸው አቶ ገዱ አንዳርጋቸው በይፋ የአማራ ክልል ህዝባዊ ኃይሉን ተቀላቅለዋል። ድንገት በዚህ ሁኔታ የአማራ ህዝባዊ ኃይልን መቀላቀላቸው ለአገዛዙ መንግስት ራስ ምታት ሆኖባቸዋል። በዛሬው ዕለት ከቤተ መንግስት አፈትልኮ የወጣው መረጃ እንደሚያሳየን ከሆነ የብልጽግና አመራሮች አንዱን በአንዱ የጎሬጥ እየተያዩ እንዲታዩ አድርጓቸዋል። ይህ ጉዳይ ራስ ምታት የሆነበት የብልጽግና መንግስት በጦር ጀነራሎቹ ላይ እንዳይከዳና እንዳይሞት ስጋት ፈጥሮበታል። ጀነራል አበባውን ጨምሮ ሌሎች የኮር አመራሮች በአይን ቁራኛ እንዲጠበቁና ከተለመደው እንቅስቃሴ ቢወጡ እርምጃ እንደሚወሰድባቸው የሪፐብሊካን ጋርድ የሚባሉት የአገዛዙ የቅርብ ተጠሪዎች ትዕዛዝ ተሰጥቷቸው እየተጠባበቁ መሆኑን የውስጥ ምንጮቻችን ተናግረዋል። አድማጮች፣ የዛሬው ፕሮግራማችን ከዚህ ላይ እናጠናቅቃለን። በቀጣይ በአዳዲስ ርዕሰ ጉዳይ እስከምንመጣ ድረስ ሀገራችን ኢትዮጵያ እግዚአብሔር ይባርካት፣ ሕዝቦችንም ይጠብቃት። አሜን።